የዩናይትድ አረብ ኤሚሬትስ መንግስት ለኢትዮጵያና ለኤርትራ መሪዎች የሀገሪቱን ከፍተኛ ሽልማት መሸለሙን አስመልክቶ አሉላ ማምሻውን የጠቅላይ ሚኒስትሩን ጽሕፈት ቤት ኃላፊ አነጋግሯል። አሉላ ስቱዲዮ ይገኛል አሁን። አሉላ፣ ሌላስ ምን ጉዳዮችን አነሳችሁ?
አመሰግናለሁ ሰለሞን። ወደዚህ ከመምጣቴ ጥቂት ደቂቃዎች ሲቀረው ያነጋገርኳቸው እንዳልከው በዋናው ዜና ሁለቱ መሪዎች የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ዛሬ የአገሪቱን ታላቅ ሽልማት ወይም ሜዳሊያ ተቀብለዋል። የምጽዋ ወደብ ለኢትዮጵያ ገቢና ወጪ ንግድ ክፍት መሆኑ ሌላው ሁለተኛው ዜናችን ነው።
ሌላው ዜና ነበር ይሄ ዛሬ የተሰማ።
መሰንበቻውን ደግሞ የዘገብንበት ሌላ ዜና ምናልባትም ትልቁ ብዙ የሚያነጋግረው ጠቅላይ ሚኒስትሩ ተፎካካሪ ይሏቸዋል ተቃዋሚዎችን ቢሮአቸው ጋብዘው አወያይተዋል። በእነኚህ ሁሉ ተነጋግረናል። ሰዓት እንደፈቀደልን እናቀርባለን።
እሺ፣ መልካም።
አቶ ፍጹም አረጋ የጠቅላይ ሚኒስትሩ ጽህፈት ቤት ኃላፊ፣ በቅድሚያ ለጊዜው አመሰግናለሁ።
እኔም አመሰግናለሁ።
ከዛሬው ትኩስ ዜና ብንጀምር ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ለብዙ ሺዎች እልቂት ምክንያት ለሆነው ጦርነት ማብቂያ እንዲሁም ስርታት ለዘለቀው በሁለቱ ሀገሮች መካከል ለነበረው ሰላም አልባ ግንኙነት ማብቂያ ማበጀታቸው ሰላም ለማምጣት ላበረከቱት የላቀ አስተዋጽኦ ሁለቱ መሪዎች የተባበሩት አረብ ኤሚሬት ከፍተኛ ሜዳይ ተሸልመዋል በዛሬው ዕለት። እንግዳም ነውና የተለመደም ካለመሆኑም ከስሜቱም ጨምረው ቢገልጹልኝ እንዴት ይህ እውቅና ወይም ሽልማት ሊሰጣቸው ቻለ?
እንግዲህ በሶስቱ ሀገሮች የጋራ መግለጫ ላይ እንደተገለጸው የሁለቱ ሀገሮች የሰላም ስምምነት ለአካባቢው ሀገሮች፣ ለመካከለኛው ምስራቅ በአጠቃላይ ለአፍሪካ ቀንድም ጭምር ያለው ፋይዳ ትልቅ ስለሆነ ምሳሌም ስለሆነ በዚህ የተነሳ የተባበሩት አረብ ኤሚሬት ለሁለቱ ሀገሮች መሪዎች ለሕዝባቸው እና ለአካባቢው ባደረጉት አስተዋጽኦ ይህንን ሽልማት ሲያበረክቱ መሆኑን በሽልማቱ ወቅት የተገለጸበት ሁኔታ አለ። በዚህ መልክ ይህ እንደተፈጸመ ነው የተገነዘብነው።
በቀጥታ ቀደም ብሎ ወደ ጠቀሱት ወደ ሶስቱ አገሮች የጋራ ጉባኤ ልውሰዶት። ዛሬ አቡዳቢ ላይ መጀመሩ ተገልጿል። የጋራ ውይይቱ በንግድና መዋዕለ ንዋይ ፍሰት ላይ የሚያተኩር መሆኑም ተመልክቷል። በጥቅል በንግድና መዋዕለ ንዋይ ፍሰት ወይም መሻሻል ሁኔታ ላይ የተገለጸው መሰረታዊ አጀንዳዎች ቢገልጹልን።
ውይይቱ ቀጥሏል። በሁለቱ ሀገሮች ወደ ሰላም መምጣት ሁለቱ ሀገሮች ላይ ኢንቨስትመንት የበለጠ እንዲስፋፋ እድል እንደሚሰጥ፣ ለምሳሌ ኢትዮጵያና ኤርትራ ባለፉት ጠቅላይ ሚኒስትሩ ወደ አስመራ ባደረጉት የመጀመሪያው ጉብኝት ላይ 5 ነጥቦች ሲፈረሙ በንግድና ኢንቨስትመንት አብሮ ለመስራት ነው የተስማሙት። ሁለቱ ሀገሮች ባሏቸው ጠንካራ ጎኖች ላይ አተኩሮ ሊሰራ እንደሚችል፣ ለምሳሌ በወደብ አገልግሎትም ላይ በሌሎችም ዘርፎች ላይ ለመሰማራት ምቹ ሁኔታ እንደሚፈጠር ነው። እንግዲህ የሁለቱን ሀገሮች ህልም ከማገዝ አንጻር በፋይናንስም ሊሆን ይችላል፣ እንደ ረጅም ጊዜ ብድርም ሊሆን ይችላል፣ በጋራ ልማትም ሊሆን ይችላል። ገና በውይይቱ እየጠሩ የሚመጡ ነገሮች እንዳሉ ሆነው በሪጅኑ ላይ የተባበሩት አረብ ኤሚሬትም ሳውዲ አረቢያም አብሮ ለመስራት ፍላጎት ያሳዩበት ሁኔታ ስላለ ከዚህ ጋር በተያያዘ እንግዲህ የበለጠ clarity የያዘና የሶስትዮሽን ብቻም አይደለም ሳውዲ አረቢያንም መጨመር እንችላለን በጋራ የሚሰራበት ሁኔታ ነው እንግዲህ እየተመለከትን ያለ ነው። አካባቢው ሰላም መሆኑ በተለይ የሁለቱ ሀገሮች መካከል ያለው ግንኙነት በጣም ፈጣንና አስደናቂ በሆነ መንገድ በዚህ መንገድ መካሄዱ ምሳሌ ስለሆነ ደስታቸውን የገለጹበት ሁኔታ አለ። የኮሚኒኬ ውስጥ ሳውዲ አረቢያም ጭምር ገብታበታለች እና አራቱ ሀገሮች ብሎ መግለጽ ይቻላል። እና እነዚህ ያው ቀድመው ይፋ ስላደረጉ ነው እንጂ ሌሎችም ሀገሮች የተባበሩት መንግስታትም የአውሮፓ ህብረትም ሌሎች በግልም ያሉ የምዕራባውያን ሀገሮች አሜሪካን ጨምሮ የኤዥያም ሀገሮች ያው ደስታቸውን እና አድናቆታቸውን በመግለጽ ላይ ነው ያሉት። እንዲሁም የአፍሪካ ህብረትና የአፍሪካ ሀገሮች ደግሞ እያንዳንዳቸው የሩዋንዳ ፕሬዚደንት የወቅቱ የአፍሪካ አንድነት ድርጅትን ጨምሮ ማለት ነው። የእነዚህ ለየት ያደረገው ቀድሞ ወደ ተጨባጭ እርምጃ እየሄዱ መሆናቸው ለኢንቨስትመንት ለንግድ አካባቢው ምቹ ሁኔታ መሆኑን ቀድመው አውቀው ይህንን እድል የበለጠ በጋራ ለመጠቀም እያደረጉ ያለ ጥረት ይመስለኛል። ስለዚህ ከዛሬም ውይይት አንዳንድ የግል ኢንቨስተሮችም ፍላጎት እያሳዩ መንግስታቱም ፋይናንስ ሊያደርጉ እንደሚችሉ ምልክት እየሰጡ ያሉበት ሁኔታ አለን። ስለዚህ የበለጠ clear እየሆነ ሲሄድ ነገም ስላለ እያወቅን እንሄዳለን ማለት ነው።
ዝርዝር መረጃ ማግኘት ይቻላል መልካም። አቶ ፍጹም እንዳሉት በእርግጥም እጅግ ፈጣን ሊሰኝ የሚችል የለውጥ ሁኔታ ነው እየታየ ያለው። እዚህ ከኢንቨስትመንት ጉዳይ ሳንወጣ ሌላው ትኩስ ዜና የምጽዋ ወደብ ለኢትዮጵያ ወጪና ገቢ ንግድ መዘጋጀቱ ይፋ ተደርጓል። ሁለቱ ሀገሮች መልካም ግንኙነት የሚያበረታታና ወደዛ ሊያመራ የሚችል መሆኑን መገመት ይቻላል። ነገር ግን አሁን ስራ በተግባር ስራ መጀመር የሚያስችል ደረጃ ላይ ነው ያለው እናንተ እስከተረዳችሁ ድረስ?
እንግዲህ በሁለቱም በኩል አብሮ ለመስራት ስምምነቱ አለ። ቀጥሎ የሚመጣው ይህን ስምምነት ወደ ተግባር መቀየር ነው። ወደ ተግባር ከመቀየር አንጻር ሁለቱ ወደቦች ምን አይነት አገልግሎት ሊሰጡ ይችላሉ የሚለውን የሚያጠና technical ቡድን ተቋቁሞ በሁለቱም ሀገሮች በኩል ስራ እየሰራ ነው ያለው። በተለይ ደግሞ የአሰብ ወደብ በቅርብ ከምጽዋም ቀድሞ ወደ ስራ የሚገባበት ሁኔታም እየታየ ነው ያለው። ዞሮ ዞሮ ሁለቱም ላይ ለመስራት ዝግጁነቱ እንዳለ ሆኖ ቀድሞ ወደ ስራ የሚገባው ቀድሞ ዝግጅት ያለው ለምሳሌ የመንገዶቹ መበላሸት፣ የወደቦቹ አገልግሎት የመስጠት አቅም ባለፉት ዓመታት ያው የጅቡቲ ወደብ ብዙ ስለተሰራበት ብዙም invest ስለተደረገበት ያው አገልግሎት የመስጠት አቅሙ እንግዲህ ወደብ ስንል የክሬን የማንሻው፣ የመርከቦች የማስተናገጃ ሁኔታው፣ አወቃቀሩ፣ አደረጃጀቱ፣ ፈጣን አገልግሎቱ፣ ሌላው ተወዳዳሪነት እና ብዙ ብዙ መመዘኛዎች ስላሉ ከነዚህ አንጻር ሲታይ በተለይ በኢንቨስትመንት በኩል ወደፊት የሚሰሩት ነገሮች እንዳሉ ሆነው አሁን ባለበት አቅም ምን ሊያደርግ ይችላል የሚለውን ኮሚቴው ጥናቱ እንዳጠናቀቀ በአጭር ጊዜ አንጻር ምን ተደርጎ አገልግሎቱን መጀመር ይቻላል፣ ከመካከለኛም ጊዜም የሚለው ውሳኔ አርፎበት እንግዲህ ወደ ተግባር የሚገባ ይሆናል። ስለዚህ በመሪዎች ደረጃ political will ኡ ወይም የመንግስታቱ የመሪዎቹ ህዝቦቹ ፈቃደኝነት አለ። ይህንን እንግዲህ ወደ ተግባር ለመቀየር ያው በመሬት ላይ ያለው ነገር የሚወስን ስለሆነ እሱ እየተሰራ ነው ያለው ማለት ነው።
አቶ ፍጹም አረጋ የጠቅላይ ሚኒስትሩ ጽህፈት ቤት ኃላፊ ነበር የሰማችሁት። አድማጮች፣ በመሰንበቻው በተካሄደው ጠቅላይ ሚኒስትሩ ተቃዋሚዎችን ቢሮአቸው ጋብዘው ባነጋገሯቸው ላይ የተካሄደውን ውይይት በነገው ምሽት እናቀርባለን።
ሰው ልጆች ፍቅር፣ ሰው ልጆች ፍቅር፣ ሰው ልጆች ሰላም፣ ሰው ልጆች ሰላም፣ ሰው ልጆች ፍቅር፣ ሰው ልጆች ፍቅር፣ ሰው ልጆች ሰላም፣ ሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም ሰላም ሰላም